የአራተኛው ሳምንት የፕሪሚየር ሊጉ ጨዋታዎች በዚህ ሳምንት የሚመለሱ ይሆናል። ቼልሲ እንግዲህ በቪታሊቲ ስታዲየም በርንማውዝን የሚገጥም ይሆናል። ይህ ጨዋታ እንግዲህ የሚያጓጓን የሚሆን ቼልሲ ባለፉት ሶስት ጨዋታዎች አራት ነጥቦችን ይዞ ይገኛል። እንግዲህ በቡድኑ ጥሩ የሚባል ጨዋታን እያስመለከተን ይገኛል። ጠንካራ ከሆነው ቡድን በርንማውዝ ነው የሚጋጠመው። በርንማውዝ ባለፈው ሳምንት ጥሩ ብቃቱን ባሳየበት ጨዋታ ኤቨርተን ጋር 2-0 ከመመራት 3-2 ወደ ማሸነፍ ሂደው ጨርሰዋል። እንግዲህ ቸልሲዎች በዚህ ጨዋታ ላይ የሚጠበቅ ነው የሚሆነው የማሎ ጉስቶና የሪኪ ጄምስ ጉዳት በቀኝ መስመር ማን ይሰለፋል የሚለው እንግዲህ አክሴል ደሳሲ ይሆናል ተብሎ ይታሰባል። ውድ አድማጮቻችን እያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Comment መስጫ box ላይ የእናንተ ውጤት አስቀምጡልኝ። በርንማውዝ ከቸልሲ። እንደ ኦፕታ መረጃ ከሆነ እንግዲህ ቼልሲ ይህንን ጨዋታ 45.2% የማሸነፍ እድል አለው። ቼልሲዎችን ከበርንማውዝ እንግዲህ ጥሩ እድሎች አላቸው። ሁለቱም ቡድኖች በሁለተኛው half በዘንድሮ ውድድር ዓመት አራት ጎሎችን በማስቆጠር እንግዲህ የሚገርም ቡድንን ከሰሩ ናቸው። በሁለተኛው አጋማሽ የሁለቱም ቡድኖች ጥንካሬ የሚገርም ነው። እንግዲህ በርንማውዝ ባለፈው ጨዋታ 3-2 ባሸነፉ በተለይ ሶስቱም ጎል በ82ኛው ደቂቃ ጀምረው ከ87ኛው፣ 92ኛውና 96ኛው በማስገባት ነበር ማሸነፍ የቻሉት። ቸልሲዎች ደግሞ አራቱንም ጎሎች በሞሊኒክስ ስታዲየም ላይ ከሜዳቸው ውጭ ነው እንግዲህ አራቱንም ጎሎች በማስቆጠር እንግዲህ ከ second half ወይም ሁለተኛው አጋማሽ ላይ ጎል ማስቆጠር የቻሉት። በሚገርም ሁኔታ ቸልሲዎች በየጨዋታው ላይ ያላቸው ጥንካሬ እየጨመረ እየመጣ ነው። ቸልሲዎች እንግዲህ የሚገርመው ቁጥሮች እንደሚያሳዩት ከሆነ ቸልሲ በ August ወር ወይም ደግሞ በነሐሴ ወር 61.1% ነው የማሸነፍ እድሉ። መስከረም ወር ሲመጣ ግን ይህ ብቃታቸው ወደ 47.8% ዝቅ ይላል። መስከረም ወር ለቸልሲ የሚከፍሉ አይደለም ማለት ይቻላል። ስለዚህ በዚህም ካወዳደርነው እንግዲህ ከአርሰናል በሆነ ያክል ይሻላሉ እንጂ በጣም የቸልሲ ደካማ የሚባል ነው። አርሰናል ከጥቅምት ወደ ህዳር ሲሄድ ከ61.4% ወደ 45.4% ይወርዳል። ቸልሲዎችም መስከረም ወር አይሆናቸውም ማለት ይቻላል። አርሰናል እንግዲህ የ November drought ወይም ደግሞ የህዳር ወር ችግር እንዳለበት መርሳት የለብንም። ስለዚህ ቸልሲዎች ይህንን የመስከረም ችግር ያለበትን ቡድን ለመፍታት አሁን በርንማውዝን ቪታሊቲ ስታዲየም የሚገጥሙ ይሆናል። ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። ይህ ጨዋታ እንግዲህ አጓጊ ይሆናል ተብሎ ይጠበቃል። ቸልሲዎች ባለፉት ጨዋታዎች አራት ነጥቦችን ሰብስበዋል። 6-2 ባሸነፉበት የወልቭሱ ጨዋታ ከሜዳቸው ውጭ፣ በሜዳቸው ደግሞ 1-1 ና ደግሞ በማንቸስተር ሲቲ 2-0 የተሸነፉባቸው ጨዋታዎች ናቸው። ቸልሲዎች እንግዲህ ይህንን ሁሉ ድንቅ አቋማቸውን ማሳየትና መቀጠል ይጠበቅባቸዋል። በሚገርም ሁኔታ በርንማውዝም ደከም ያለ ቡድን አይደለም። የአንዶኒ ራዮላ ቡድን ጥሩ ቡድን ነው። እንግዲህ መስራት የጀመሩት ባለፉት ዓመታት በፕሪሚየር ሊጉ ላይ ጠንክሮ የሚፎካከር ቡድን ይዘው መጥተዋል። እንግዲህ ኤቨርተንን በሜዳቸው በጉዲሰን ፓርክ 2-0 ከመመራት ወደ 3-2 ማሸነፍ ችለዋል። እንግዲህ በርንማውዞች በየጨዋታው ላይ እንግዲህ ጥሩ ብቃታቸውን የሚያሳዩ ይሆናል ተብሎ ይታሰባል። በተለይ በቪታሊቲ ደግሞ ትንሽ ከበድ ሊሉ ይችላሉ። ቸልሲዎች ግን ይህንን ሁሉ ተቋቁመው ማሸነፍ ይጠበቅባቸዋል። በርንማውዝና ቸልሲ እንግዲህ በሚገርም ሁኔታ የተጫዋቾች በዝውውር መስኮቱ የመጨረሻ ወቅት ላይ እንግዲህ ኬፓ አሪዛባላጋን ለበርንማውዝ ቸልሲዎች በውሰት እንደሰጡት መረሳት የለበትም። በቸልሲ ቤት እንግዲህ የቋሚነት ሚናን ያላገኘው በ2019 የፈረሙ የነበረው ኬፓ አሪዛባላጋ በጣም ውዱ ፈራሚ ነበር ማለት ይቻላል። በግብ ጠባቂዎች ሪከርድ ነው እስካሁን ድረስ። አዶኒ ራዮላና ኬፓ አሪዛባላጋ በአትሌቲኮ ቢልባኦ ቤት ይታወቃሉ። እንግዲህ አዶኒ ራዮላ የባስክ ግዛት የቢልባኦ ተጫዋች ነበሩ። ተጫዋችነታቸውንም በዛ ነበር የሰቀሉት። የዛን ጊዜ ኬፓ አሪዛባላጋ የታዳጊው ቡድን ወይም ደግሞ የተቀያሪ ግብ ጠባቂ ነበር። በዚህም ስለሚያውቁት አሁን ሙሉ በሙሉ ማስፈረም ችለዋል። ከዚህ በፊት ግን ማማርዳሽቪሊን ሊቨርፑሎች የሚያስፈርሙት ከሆነ በውሰት ለመውሰድ የእነሱን ፍላጎት ነበር። ይህንንም ተመልክቶ እንግዲህ በዚህ ጨዋታ ላይ ኬፓ አሪዛባላጋ በውሰት መሄዱን ተከትሎ በ gentleman agreement እንደምንለው በፕሪሚየር ሊጉ መሰለፍ እንዳይችል ያስደርገዋል። በሚገርም ሁኔታ ቸልሲዎች ይህንን ተጫዋች አለመኖሩን ተከትሎ ጥሩ ብቃታቸውን ያሳያሉ ተብሎ ይጠበቃል። በርንማውዝ ሆነ ቸልሲ በእነዚህ ጨዋታዎች ላይ ጠንካራ ፉክክርን በሁለቱም ቡድኖች መካከል ይጠበቃል። ለመጨረሻ ጊዜ ሲገናኙ የማውሪዚዮ ፖቼቲኖ የመጨረሻው ጨዋታ ነበር። እንግዲህ በሚገርም ሁኔታ በዛ ጨዋታ ላይ ካይሴዶና ራሂም ስተርሊንግ 2-1 ማሸነፍ ችሎ ነበር። ቸልሲዎች በሜዳቸው ነበር በስታምፎርድ ብሪጅ የተደረገው ጨዋታ። ቸልሲ በዚህ ጨዋታ እንግዲህ 45.2% የማሸነፍ እድል አለው። ከዛም ውጭ በርንማውዝ 30%፣ አቻ 24.8%ን ተሰጥቷል። ይህ እንግዲህ የሚገርም ነው የሚሆነው። በዚህ ጨዋታ ላይ የሶላንኬን የሻጠው የበርንማውዝ ኢቫኒልሰን የሚያሰልፍ ይሆናል። በቸልሲ በኩል የቀኝ መስመሩ ቦታ አሁንም አስቸጋሪ ሊሆን ይችላል። ምክንያቱም የዴሳሲ ነው እንግዲህ ሊገባ የሚችለው ተብሎ።
የሚጠበቀው። ካለበለዛ ግን ፎፋናና አዲባዮንም ሊያሰልፉ ይችላሉ። ይህ የኤንዞ ማሬስካ ተመራጭ የቀኝ መስመር የሆኑት ማሎ ጉስቶና ሪኪ ጀምስ በጉዳት የሉም። ፎፋናና የካልዌል መሀሉን ይመሩታል። ኩኩሬላ እንደተጠበቀው የኤንዞ ፈርናንዴዝ እና ካይሴዶ ግን ምንም አይነት training ሳይሰሩ ነው ወደዚህ ጨዋታ የሚሄዱት። ትንሽ አስቸጋሪና አድካሚ ሊያደርግባቸው ይችላል። ሁለቱም በኮፓ አሜሪካ ጨዋታዎች ወይም ደግሞ ዓለም ዋንጫ ማጣሪያ ላይ የሀገሮቻቸው ለአርጀንቲና እና ደግሞ ለኢኳዶር ተጫውተው ነው የመጡት። ፔድሮ ኔቶ፣ ኮል ፓልመርና ማዱዌኬ የአማካኝ ክፍሉን ይመሩታል። ኒኮላስ ጃክሰን ብቸኛው አጥቂ ይሆናል። በዚህ ጨዋታ ላይ እንግዲህ የሚጠበቁት የሚሆኑት አንዱ ቸልሲዎች ያለፉትን ጊዜያቶች የነበረውን የጨዋታ መቆጣጠራቸውን አቅማቸውን ማሳደግ ይጠበቅባቸዋል። በተለይ በጨዋታዎች ውስጥ ተጽዕኖ መፍጠር፣ ጨዋታዎችን በሙሉ ደቂቃዎች መቆጣጠር፣ በተለይ ይሄ ከጫፍ እስከ ጫፍ የሆነ ጨዋታ ሳይሆን በ possession ላይ የተመሰረተ ጨዋታዎችን ማድረግ ይጠበቃል። በዚህ ጨዋታ ላይ እንግዲህ ኮል ፓልመር የሚጠበቀው ተጫዋች ነው የሚሆነው። 23 ጎሎችን 15 assist ኦችን እስካሁን አድርጓል። በፕሪሚየር ሊጉ እስካሁን አንድ ጎልና አራት assist ኦችን ማድረጉ ይታወቃል። በየ76 ደቂቃው ወይ ጎል ወይ assist የሚያደርግ ነው እንግዲህ ኮል ፓልመር። ይህም ሪከርድ የሚሆነው እንግዲህ ከኤርሊንግ ብሮት ሃላንድ በመቀጠል ሁለተኛ ነው። ኤርሊንግ ብሮት ሃላንድ 67 ደቂቃዎች ብቻ ነው የሚፈልጉበት፣ ኮል ፓልመር ግን 76 ደቂቃዎች ብቻ ነው። ቸልሲ እንግዲህ ባለፉት ጨዋታዎች ከሜዳ ውጭ በጣም ብዙ ጎሎችን የሚቆጠርበት ቡድን ነው ማለት ይቻላል። አንድ በላይ ጎሎች ይቆጠሩበታል። ባለፉት 17 ከሜዳ ውጭ ጨዋታዎች 36 ጎሎች ተቆጥረውበታል። በዚህም እንግዲህ ቸልሲ ደካማውን ጊዜ እያሳለፈ ነው የሚገኘው። ከሜዳ ውጭ ብዙ ጎሎች እየተቆጠሩበት ስላሉ clean sheet የማስመዝገብ ሁኔታዎች ከቸልሲዎች ዘንድ ይጠበቃል። በርንማውዞች እስካሁን ድረስ በፕሪሚየር ሊጉ ምንም አይነት ሽንፈት አላጋጠማቸውም። ቸልሲን ካሸነፉ እንግዲህ በተከታታይ አራት ጨዋታዎችን ባለመሸነፍ ሪከርድ የሚሆንላቸው ይሆናል። ከዚህ በፊት በ2022 ከየካቲት እስከ ሚያዝያ ይህንን አሳክተውት ነበር። የአንዶኒ ራዮላ ቡድን ጠንካራ ነው። እንግዲህ አንቶኒ ሰሜንዮ የሚባለው በጣም ጥሩ ጸጉሩን ወደኋላ የሚያስር ተጫዋች የምታውቁት ከሆነ በጣም ጥሩ ተጫዋች እንደሆነ እሱ ይታመናል። አንድ ጎል እንደዛ ውጭ ፓትሪክ ክላይቨርትም አለ። የሁለቱ የኢቫኒልሰን፣ የአንቶኒ ሰሜንዮ፣ የክላይቨርት የእነዚህ ጥምረት ማጥቃት ክፍሉ ጠንካራ እንደሆነ እንዲሁም ደግሞ የክሪስቲ አማካኝ ክፍሉ ላይ ጥሩ ብቃቱን ያሳያል ተብሎ ይጠበቃል። ባለፈው ጨዋታ አንድ ጎል እና 17 shot ኦችን ነው ማድረግ የቻለው ኤቨርተን ላይ። እንግዲህ ምን ያክል ጥሩ ተጫዋች እንደሆነ የሚያሳይ ነው። ቸልሲዎች ይህንን ተጫዋች መቆጣጠር ላይ ማተኮር ይጠበቅባቸዋል። ቸልሲዎች እንግዲህ አምና የታየውን የመከላከል ችግር፣ የማጥቃት ችግር፣ የአማካኝ ችግር ያለባቸውን ሁኔታዎች ዘንድሮ በመፍታት ለዚህ ጨዋታ ዝግጁ ይሆናሉ ተብሎ ይታሰባል። እንግዲህ በሚቀጥሉት ጊዜያቶች ቸልሲዎች የአማካኝ ክፍላቸውን እንዲሁም ደግሞ በኮንፈረንስ ሊጉ በሚቀጥሉት ጨዋታዎች ላይ የነ ኮል ፓልመር እንዲሁም ደግሞ ሮሚዮ ላቪያን እና እንዲሁም ደግሞ በተከላካይ ክፍሉ ፎፋናን አላካተቱም። ሌሎች ተጫዋቾች እንዲሳተፉ ነው የሚፈልጉት። ስለዚህ ይህን ሁኔታዎች ሁሉ አስተባብረው ቸልሲ ባለፉት ቀናት ሲወራበት የነበረውን የኢግባሊን እና የቶዲ ቦሄልን ክርክር እንዲሁም የሚያስረሳ የጨዋታ ውጤት ወይም ነጥብ ያስፈልጓል። ያለበለዛ ግን ፕሪሚየር ሊጉ ጨዋታዎች በላይ ስለ ቸልሲ ከሜዳ ውጭ የሚወሩ ወሬዎች በጣም ተጽዕኖ እየፈጠሩ ይገኛሉ። አሁን እንኳን እንግዲህ በረፍት ጊዜ በምትሉት ነው በሀገራት ጨዋታ ለቸልሲ የተሰማው ጥሩ ዜና አይደለም። የቶዲ ቦሄልና የካፒታል ግሩፕ እንግዲህ አንዱ አንዱን ለማስወጣት ጥረት ማድረጋቸውን ተከትለው፣ ስለዚህ ቸልሲዎች የተረጋጋ ውጤትን ማምጣት ከኤንዞ ማሬስካ የሚጠበቅ ይሆናል። አዳዲስ ፈራሚዎቹ ጄደን ሳንቾን በተለይ ከ bench ልናየው እንችላለን። ጥሩ performance የሚያሳይ ከሆነ ከዛም ውጭ ፉክክርን የሚያደርጉ ይሆናል ተብሎ ይታሰባል። አንዳንድ መረጃዎች የማዱዌኬና እንዲሁም ደግሞ የሙድሬክ ተጋጭተዋል የሚል ነው፣ ግን እስካሁን የተረጋገጠ ማስረጃ ሆኖ የወጣ የለም። እንደ rumor ወይም ደግሞ ጭምጭምታ ነው የወጣው። ያ እንግዲህ ጥሩ የሚባል አይደለም። በቸልሲ መልበሻ ክፍል ጥሩ እንዲሆን በጣም ይታሰባል። ከዛ ውጭ ለቸልሲ ጥሩ ዜና የሚሆነው የሮሚዮ ላቪያ ወደ እንግዲህ ውድድር ሊመለስ ይችላል። ከ almost ከጉዳቱ እያገገመ ይገኛል። ለዚህ ጨዋታ ሊደርስ የሚችል እድል ይኖረዋል የሚሉ መረጃዎች ወጥተዋል። ይህ አያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።